አሺ እንዴት ነህ?
እዚህ ጋር ወይ ኤፍዬ ሰላም ነው ወይ?
ሁሉ ሰላም?
እንኳን ወደ አሹ ዊነር በሰላም መጣ።
እንኳንም ደህና ቆያችሁኝ አሽዬ።
እስቲ ሰላም በላቸው። አሁን እዚህ ላይ ብዙ ሰዎች እየተከታተሉን ነው። እነዚህን ሰዎች ሰላም በላቸው እስቲ።
እንዴት ናችሁ የተወደዳችሁ ቅዱሳን? ሰላም ለእናንተ ይሁን። አለው እኔ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። እግዚአብሔር አምላክ ይባርካችሁ። እንግዲህ አለን አሽዬ።
አሜን አሜን። ደስ ይላል። እንግዲህ ከኤፍ live እንደዚህ በፌስቡክ ብቻውን እንጂ ከሰው ጋር ሲቀርብ እኔ አይቼው አላውቅም። ከኔ ጋር በመቅረብ live በፌስቡክ እድለኛ ነኝ። ደስ ብሎኛል በጣም እና thank you ማለት ፈልጋለሁ።
አሽዬ እኔም በጣም ደስ ብሎኛል።
ጥያቄን አክብረህ እንደዚህ ከሚወድህ ህዝብ ጋር ተገናኝተህ face to face ፊት ለፊት ሰው ለሚያነሳው ጥያቄ መልስ ለመስጠት መምጣትህ በራሱ ሊያስመሰግን ይገባል እና እግዚአብሔር ይባርክህ።
Thank you.
የተወሰኑ ጥያቄዎች አሉኝ።
አሜን።
እነዛን ጥያቄዎች አነሳልሃለሁ። ለነዛ ጥያቄዎች በውስጥ ያለውን ትመልሳለህ። እዚህ ጋር ከ180 ሰው በላይ ይታየኛል።
Yeah.
እናንተ ሰዎች ደግሞ ላልገቡ ሰዎች እንዲደርሱ share አድርጉ። እኔ share አላደረኩም። የተለያዩ group ኦች ላይ share አድርጉት ይህንን ቪዲዮ ብዙ ሰዎች መከታተል ይፈልጋሉ። ይህንን ከኤፍ ጋር ያለውን ፕሮግራም ብዙ ሰዎች ማየት እንፈልጋለን ያሉ አሉ። ብዙ ሰዎች ጠይቀውኛል እና ለእነሱ እንዲደርስ እኔ share አላደረግኩትም። እዚህ ውስጥ ያሉ ሰዎች ብዙ ሰዎች ስላሉ እነሱ share ያደርጉታል ብዬ አስባለሁ። ኤፍዬ እንግዲህ ያው ቁጥር 4 አልበምህን አውጥተሃል። ከስንት ዓመት በኋላ ነው እስቲ ያወጣኸው? አንዳንድ ሰው 7 ይላል፣ አንዳንድ ሰው 9 ይላል። ብዙ አይነት እንትኖች አሉ። አንተ እስቲ ከስንት ዓመት በኋላ ነው አሁን ቁጥር 4ን ያወጣኸው?
በኢትዮጵያ አቆጣጠር ነው የምናገረው። በኢትዮጵያ አቆጣጠር የኔ አልበም የወጣው ክብራችን አንተ የሚለው 2003 ላይ ነው። አሁን ያለነው 2011 ነው። እንግዲህ ስንመታው በ3 እና በ11 መካከል 8 ዓመት ወይ 9 ዓመት ገደማ ልዩነት አለ።
8 ዓመት አካባቢ።
8 ዓመት አዎ።
Wow፣ ከ9 ዓመት በኋላ ነው የመጣኸው ማለት ነው።
Yeah.
ለምንድን ነው እንደዚህ መቆየት ያስፈለገው?
ያው እንደዛ ለመቆየት አይደለም ያሰብነው። መሀል ሙዚቀኛ ኢዮአብ ጋር ስራ ስንጀምር በዛ አመት እዩ ያገባ ነበረ እና በዛ time እሱ የእሱ ሰርግ ዝግጅት ላይ ትንሽ የተወሰነ ጊዜ ቆየን። Honeymoon ምናምን ሲል ደግሞ የተወሰነ ጊዜ፣ ከዛ ደግሞ እንዳልኩ በመሀል ደግሞ እንትን ተዘረፍን። ከስቱዲዮአችን የነበረው hard disk ኣችን ተሰረቀ። በዛ ምክንያት እንትን አለን፣ ነገራችን ዘገየ፣ መዝሙራችን ዘገየ እና በዛ ምክንያት ነው።
Okay፣ አሁን ስታነሳው ይሄንን ዜና እኔም ሰርቼዋለሁ በዩቲዩብ ላይ ተዘረፈ ሲባል ብዙ ሰዎች እንትን እያደረጉ ነው፣ አውቆ ነው ኤፍሬም ስለቆየበት መዝሙሩ ለማስመሰል ነው ያሉ አሉ። ዩቲዩብ ላይ ራሱ የሰሩ እንደዚህ ብለው የሰሩም አሉ። ዩቲዩቦች አይቻለሁ። እንደዚህ ያደርጋሉ ብዙ ጊዜ ታዋቂ ሰዎች የሆነ ዘግየት ሲልባቸው ነገር ወይንም ደግሞ እንትን ፍለጋ ታይታን ምናምን ሰውን ለመሳብ ብለው እንዲያደርጋሉ ተብሏል። እና አንዳንድ ሰው ደግሞ hard disk ምን እንደሆነም የማያውቅ አለ። እና እስቲ ይሄ ነገር ምንድን ነው የተፈጠረው? እስቲ
እንግዲህ የተፈጠረው ነገር አሽዬ ምንድን ነው? እውነቱን ለመናገር ምንም የምዋሸውም ምንም ለታይታ የማደርገው ነገር የለም። በህይወቴም በአገልግሎቴም ጌታ እንዲከብር የምፈልግ ሰው ነኝ። ምንድን ነው የሆነው ነገር? በትክክል ከስቱዲዮአችን በ time ኡ ኢዮአብ ልክ ሁለት መዝሙር ሰርቶ የሰራሁት 15 መዝሙር ነው። ልክ ከ15ቱ መዝሙር 12ቱን ጨርሶ ከዛ በፊት 10 መዝሙሮችን ኢዮአብ አስቀምጦ ነበር። በ backup ያስቀምጣል ሁሉም ስቱዲዮ ድንገት የሆነ ነገር ቢሆን ተብሎ 10ሩን አስቀምጦ ሁለቱን አላስቀመጠም። ልክ ሊወጣል በተባለበት time ማለት ነው። ያን time ላይ ከስቱዲዮአችን ማን ገብቶ እንደወሰደው አይታወቅም። Even እልክልሃለሁ ፎቶውን አሽዬ ከተፈለገ ፎቶ አንስተነዋል። በዛ time ሲዘረፍ even ፖሊስ አመልክተናል። ምን ምን ሌባው ሊያዝ አልቻለም። በዛ ምክንያት ነገሩ ተራዘመ። ምንም የዋሸነውም እንትን የለም። የሚገርም ነገር በጣም ብዙ ሰዎች ደግሞ በዚህ ሰዓት request ይልካሉ። እግዚአብሔር ይገስጻቸው እያሉ እያስቸገሩ ናቸው።
ያ ጥር ጥር እያለ እባካቸው አትላኩ። እኔም ላይ እንደዚህ እየጋረደኝ ነው። ብዙ ሰዎች follow አድርጉ ምናምን እያለ የአንተ ወደ እኔ፣ የኔ ወደ አንተ እየሄዱ ነው።
አዎ እንደው በዚህ ሰዓት
ታገሱና በኋላ ትልኩለታላችሁ። እየረበሸ ስለሆነ ጥር ጥር እያለ እየረበሸ ነው። Okay። ስለዚህ ሁለቱ መዝሙር ነው የጠፋው እንጂ ሙሉ በሙሉ መዝሙሩ አልተሰረቀም ነበር በወቅቱ።
ሙሉ አይደለም፣ ሙሉ አይደለም። ከዛ 15 ነው የሚቀረን፣ ሶስቱ አልተሰራም ነበር። ከዛ ሁለቱን እንደገና ሰርተ ሶስቱን መስራት በጣም አድካሚ ነው። የሚገርም አንድ ሙዚቃ ለመጨረስ በጣም ነው ጊዜ የሚፈጀው እና በዛ በዛ ምክንያት እንጂ ምንም የምንነድፈው ስትራቴጂ የለም። እንግዲህ እንደዛ ለመሰላቸው ሰዎች ምንም አንረዳቸውም። የተፈጠረ የሆነ ነገር ነው የምናወራው። ምንም እኛም ለመጨመር የምናወራው ነገር የለም። እንደዛ ነው። እሺ
Okay። ስንት መዝሙሮች አሉ እስከ ዛሬ? እስቲ ኤፍ በካሴት እና በ single ብዙ ምን ያህል መዝሙሮች አሉ?
እንግዲህ እኔ በሲዲ እንግዲህ አሁን ኢየሱስ ከሚለው አልበም ጋር አራት አልበም አለኝ። Single ደግሞ በ single ደግሞ በመጀመሪያ እኔ ለየት ያለ መንፈስ ወርዶብኛል እና የሚል collection CD የሰራሁት፣ ከዛ በኋላ ነው ቁጥር አንድ የሰራሁት። እና collection ኖች ለየት ያለ መንፈስ ወደ 10 የሚሆኑ collection ኖች አሉ፣ ሁለት ሁለት መዝሙር ያለባቸው። እና ደግሞ ሌላ ደግሞ በመቀጠል ደግሞ እንዳልኩ ከቃላብ ጋር ከዩአብ ጋር አብረን ደግሞ የሰራናቸው አሉ። ስለዚህ ስትመታው እንግዲህ ከቃላብና ወደ ከቃላብ ከዩአብ ጋር ወደ ስድስት መዝሙር ሆነ ማለት ነው። እንደዛ ነው እንግዲህ። ግን አሁን በራሴ አልበም እስከ ስድስት ቁጥር አለኝ ማለት ነው። እሺ።
Okay እሺ። ምንድነው አንድ ጥያቄ አለ፣ ብዙ ሰዎች የሚጠይቁት ጥያቄ፣ ዘማሪዎች አንተ ብቻ ሳትሆን ሁሉንም ዘማሪዎችንም የሚመለከት ጥያቄ ነው። እና ዘማሪዎች በዚህ ሰዓት አብዛኛው ዘማሪዎች ዩቲዩብ ይከፍታሉ፣ የራሳቸው ዩቲዩብ አላቸው እና በራሳቸው ዩቲዩብ ላይ መዝሙሮቻቸውን ይለቃሉ። እና ለምንድን ነው ማለት መዝሙሮቻቸው ሲለቀቁባቸው አትልቀቁ ይላሉ? እንደዚህ አይነት ለምን ትላላችሁ? ከእግዚአብሔር የተሰጣችሁትን ለምን ለህዝቡ ትከለክላላችሁ? በነፃ ተቀብላችኋል፣ በነፃ አትሰጡም ወይ የሚል አስተሳሰብ ያለ የሚያራምዱ ብዙ ሰዎች አሉ። እኔ ራሱ ሰርቼ ዜና ብዙ comment ኦች አይቻለሁ እንደዚህ አይነት አስተሳሰብ ያላቸው። እና እስቲ አንድ መዝሙር ለማውጣት ምን ያህል cost ያደርጋል በገንዘብ? ማለት specifically ባትነግረንም estimate አድርገህ በግምትም ቢሆን አንድ መዝሙር ለማውጣት ምን ያህል ጊዜ ይፈጅብሃል? ምን ያህል ገንዘብ ይፈጃል? አጠቃላይ ድካሙን እስቲ ንገረን።
እንግዲህ ምንድን ነው አሽዬ፣ ሲዲ ለመስራት ዝም ብላ አይደለም የምትሰራው። ለሙዚቀኛው ትከፍላለህ። Live ነገር ላስገባልህ፣ ማስንቆ ላስገባልህ ትከፍላለህ፣ ሳክስ ላስገባልህ ትከፍላለህ፣ ጊታር ላስገባልህ ትከፍላለህ፣ bass guitar ላስገባልህ ትከፍላለህ። ቪዲዮ ስታሰራ ለካሜራማን ትከፍላለህ፣ ካሜራ ትከራያለህ፣ edit ለሚያደርገው ትከፍላለህ። ክፍያ ነው ሁሉ ነገር፣ በነፃ አይደለም። ተረዳኝ። ጸጋው ነው እንጂ በነፃ ሁሉ ነገር time ህን ትከፍላለህ። ድካም አለው ስትቀዳ፣ mind የሚያስበው የማተኛበት time አለ፣ ስቱዲዮ ሄደህ የምታድርበት time አለ። ይሄን ሁሉ ዋጋ ከፍለህ ነው የምትሰራው እና ሰው በጣም ነው የሚያስቀኝ። እኔ አሁን ይሄን ትዝታዬን እንኳን ክሊፕ ለመስራት በጣም ብዙ ወጪ፣ የካሜራ ኪራይ፣ የካሜራ ማኖቹ የቀረጹት ሰዎች ኪራይ፣ የ editor ኪራይ፣ የ color የሚባል አለ። Color የሚያስገባው ሰውዬ ገንዘብ ሰጥቼ ነው ለሁሉ ለ everything። እና ሰው ያንን ነገር አምጥቶ ዝም ብሎ ቪዲዮ ላይ post ያደርገዋል እና በገንዘብ ነው የተሰራው። ተረዳኝ። ዝም ብሎ አይደለም የተሰራው እና ያንን ነው ሰው ማየት ነው። ጸጋው የጌታ ነው። አዎ ዝም ብሎ አይቀርም፣ ዝም ብሎ አይመጣም። ብዙ የሚያልፍበት ነገር አለ።
ብዙ ስማቸውን የምናውቃቸው በጣም ብዙ ሰዎች ዘማሪዎች በእነሱ በሰሩት ዝማሬ ራሳቸው ተከሰው ዩቲዩባቸው የተዘጋባቸው ሰዎች አውቃለሁ። በራሳቸው መዝሙር ማለት ነው።
Yeah
እንደገና ደግሞ የእነሱን መዝሙር ለቀው በጣም ብዙ ገንዘብ የሚሰሩ ሰዎች አሉ። ዘማሪዎቻችን ራሱ በፌስቡክ ላይ የጻፉት አለ እንደዚህ። ዛሬ እንኳን አይቻለሁ አንድ ዘማሪ እንደዚህ ለጥፎ እና በራሱ መዝሙር ብዙ ሰዎች ራሳቸው church ውስጥ ያሉም ሰዎች ናቸው፣ ክርስቲያኖች ሆነው የራሳቸውን የዘማሪዎችን ወስደው የሚጭኑ አሉ። እና ምን ያህል አግባብነት እንደሌለው፣ ምክንያቱም አሁን እንደምናየው ነው ወጪው ድካሙ ምናምን አሁን ኤፍ እንዳለን ነው። እና ብዙ ሰዎች ይሄንን ስለማይረዱ ብዬ ነው ይሄንን ጥያቄ ጠየቁ።
በጣም የሚገርም ነገር እንግዲህ እንደ አሁን እንዳልከው እኔ አሁን ቅርብ ጊዜ ነው የራሴን ዩቲዩብ account የከፈትኩት እና ረጅም ዘመን በእኔ ስም ተከፍቶ ብዙ ሰው ሲጠቀም ነበር፣ የማላውቃቸው ሰዎች ማለት ነው። ቅርብ ጊዜ ነው የኔ ዩቲዩብ ቻናል ያለው እና ምንድን ነው ሲያደርጉበት የነበረው የምትለው የኔን ቪዲዮዎች አውጥተው ነው ለቀው እንትን የሚሉት ሲጠቀሙ የነበረው። እና ይሄ ነገር እነሱ ምንም አይመስላቸውም፣ ለእነሱ ኃጢአት አይደለም። እኛ ግን ቪዲዮአችንን አትንኩብን ስንል ደግሞ ኃጢአት ነው። ይሄ ትንሽ እንትን ያደርጋል፣ ግራ ያጋባል እና ከብዙ ነገር ነው።
ያ ሳይሰሩ የሚበሉ ሰዎችንም ያበረታታል። ይሄ ቁጭ ብሎ ቤቱ አንድ ሰው እኔ እኮ ይሄንን ላድርግ ብል እዚች ጋር ቁጭ ብዬ አንተ ስትለቅ የአንተን ቪዲዮ እየለቀቅኩ እቤቴ ተቀምጬ ከዩቲዩብ ብቻ ገንዘብ እየተቀበልኩ እንድኖር የሚያበረታታ ነው። ስለዚህ ይሄ ፈጽሞ ሊወገዝ የሚገባው ጉዳይ ነው እና ይሄንን ስራ የሚሰሩ ሰዎች በዚህ አጋጣሚ ካላችሁ፣ የምትሰሙ ካላችሁ እባካችሁ እንደዚህ አይነት ነገር አታድርጉ።
በጣም በጣም
ወደ ቀጣዩ ሀሳብ እንግባና የዚህ የኢየሱስ የሚለው አልበምህ ምንድን ነው መልእክቱ? በዋናነት የያዘው መልእክት ምንድን ነው?
እሺ፣ ዘርዘር አድርጌ ለመናገር ኢየሱስ የሚለው አልበም ከ1 እስከ 15 ያለው ትዝታዬ ነህ ኢየሱስ፣ አውሩልኝ ስለ ኢየሱስ፣ ወዳለች ነፍሴ ኢየሱስ፣ ሁሉም ስታየው ዋናው center ኡ Christ ነው እና ለምን ይህንን አልበም ኢየሱስ አንለውም ብለን ወስነን center ኡ Christ ስለሆነ እሱን አስበን ኢየሱስ አልነው። ያ ነው ሁሉም ነገር። አውሩልኝ፣ ለምሳሌ አውሩልኝ አውሩልኝ ኢየሱስ ብላችሁ ጆሮዬን ከፍቼ ቆሜ እንድሰማችሁ ይላል እና ብዙ ቸርቾች ላይ ቁሳቁስ የሚሰበክበት፣ የሰዎች በቃ ስላላቸው ስለሚበሉት ስለሆነ ነገር ሳይሆን ሊወራ የሚገባው፣ መድረኩን ሊይዝ የሚገባው Christ እንደሆነ እና ስለ ኢየሱስ እንዲወራ ያንን ነው እና እኔ የሰራሁት። ስለዚህ ኢየሱስ ይወራ፣ አሁን ጊዜው የኢየሱስ ይሁን እንጂ የወሬ አይሁን ነው። ይሄ ነው ዋናው መልእክቱ፣ ዋናው ሀሳቡ።
Okay። አይ ደስ ይላል በጣም። ይሄ መዝሙር እንግዲህ እንዳየሁት ብዙ የመሸጫ መንገዶች ላይ አለ፣ Spotify ላይ አለ፣ አማዞን ላይ አለ፣ iTunes ላይ አለ፣ ውዳሴ ላይ በሀገር ውስጥ እና አውታር እና ሌሎች ሌሎችም ላይ እንዳሉ ነው አይደለ? እንዴት ነው እስቲ አሁን ያለው ሁኔታ?
ሁሉም ላይ አለ። Yeah።
Okay። ስለዚህ አሁን ወደ እንትን ጥያቄ ልግባልህ። እስቲ ሰሞኑን ስላለው ውዥንብር እስቲ የተወሰነ እናውራና እናጥራው። ይሄንን አሁን ሰሞኑን እየተወራ ያለውን ጉዳይ ከዳግማዊ አሊ ጋር በተያያዘ የተለያዩ ሀሳቦች አሉ፣ የደገፉም አሉ ይሄን ሀሳብ ደግሞ no ልክ አይደለም ብለው እንደ ሀሳብ የሚያነሱ አሉ።
እሺ።
የሁለቱም ሀሳብ እንዳለ ሆኖ እኔ ደግሞ ለባለቤቱ ለአንተ እስቲ ላቅርብልህና የጥያቄዎችን አንተ clear አድርገው ይሄንን ጉዳይ። እስቲ አንተ አሁን ከዳግማዊ አሊ ጋር ያለህ ግንኙነት ምንድን ነው?
አዎ፣ የሚገርም ነገር ከዳግማዊ አሊ ጋር እኔ ብዙም ያን ያህል ትውውቅ የለኝም። ብዙም ያን ያህል ትውውቅ የለኝም። ከ more የሚተዋወቁት ከኢዮአብ ጋር ነው እና ከኢዮአብ ጋር ይተዋወቃሉ። ስቱዲዮ መጥቶ መዝሙሮቼን የመስማት እድል ገጥሞት ነበር። ከዛ በኋላ ደስ ብሎት ነው የሄደው እና ልክ እኔ ይህንን አልበም እንደጨረስኩ ቢኒያም የሚባል ሙዚቀኛ mix እንዲያደርግ ሰጥቼው ነበር እና ልክ ፕሮግራሙ ጳጉሜ 3 ሊመረቅ የኔ ሲዲ ልክ 30 ላይ፣ ነሐሴ 30 ላይ ይመስለኛል፣ ሄደን ስንሰማው የተበላሸ ሲዲ ሆነ። ከዛ በቃ እንባ ነው የቀደመን፣ ተረዳኝ። ከምንም በላይ በቃ ውስጣችን ነው ያዘነው። በተሰበርንበት time እኔ አስታውሳለሁ በዛ ቀን በቃ ብዙ ጊዜ ይወጣል እያልኩ ሲዲ፣ ብዙ ጊዜ ይሄ ሲዲ ይታተማል እያልኩ እያወራው ማስታወቂያ እየሰራሁ ሳይወጣ ቀርቷል። አሁንም እንደዚህ አይነት ነገር happen እንዲያደርግብኝ ስላልፈለኩ ተንበረከኩና ከሌሊቱ 8 ሰዓት ይሆናል የጸለይኩትና ስጸልይ ኢዮአብ ጋር ደወለ፣ ዳግማዊ አሊ ማለት ነው። ሲደውል ከዛ እኔን አያቀኝም፣ ኢዮአብን እንደዚህ እንደዚህ ተበላሸብን ሲለው ከዛ እስቲ ልጁም አለ አዋራው አለው። መጣው፣ በቃ እንደዚህ ብያለው ነገር ተበላሽቷል ስለው ወደ ቤቱ ሄደና ለኢዮአብ ደወለለት። እስቲ ኢዮአብ አንተ mix ያረከውን እኔ አንተ ዝም ብለህ የነካካውን እኔ mix ላርገው አምጣው አለው። ማለት አይ እኔ mix አላረግም፣ mix ስለማልችል ብዙ ጥሩ ስላልሆንኩ ስለማልችል ሳይሆን Mix ኤ ጥሩ ስለማይሆን እኔ አላረግ በቃ እሺ እኔ mix ኡንም አረጋለሁ mastering ኡንም አረገዋለሁ አምጡት እኔ ጋር ማለት። በአንድ ቀን ሳይተኛ ሰርቶ mastering mix አድርጎ አውጥቶ ሰጠን ማለት ነው። ለምርቃቱ በቃ እና thank you ለማለት ነው። እንደዛ ማለት በጌታ ያልሆነ ሰው መልካም ነገር ሲያደርግ thank you ለማለት ነው። እኔ እዛ ጋር ፎቶውን ተነስቼ የለቀኩትና ከምን ማለት የሆነልኝ ነገር በተበላሸ ሰዓት በቃ ሁሉ ነገር ባለቀ time እሱ በዛ ቦታ መጥቶ እንደዚህ አይነት ነገር ስላደረገልኝ በጣም thank you ማለት አለብኝ። አንዳንድ ክርስቲያንም ላያደርግ የሚችለውን ነገር ነው ያደረገውና thank you ብለው በመጣሁበት በዛ ነው እንትኑ ነገሩ እንደዚህ የተጋጋለው። ይሄ ነው በቃ ሌላ ነገር የለውም። ቀላል ነው።
ስለዛ ያ ቢኒያም የተባለው ወንድማችን መጀመሪያ የሰጠው ክርስቲያን ነው ወይስ አይደለም?
He's ክርስቲያን፣ yeah፣ በጌታ born again የሆነ በጌታ የሆነ ክርስቲያን ነው፣ ሙዚቀኛ ነው። ቢኒያም ከፍ ያለው ይባላል። Even ፖስተሩ ላይ ያወጣነው ስም የእሱን ነው መጀመሪያ ማለት ነው። ለምን እሱ mix እንደሚያደርገው እናቅ ነበረ። በዛ ምክንያት ነው።
አሁን ምንድነው የተፈጠረው? ሌላው ነገር አሁን ይሄ እንዳለ ሆኖ mix ማድረግና ማቀናበር የሚባሉ ሁለት ነገሮች አሉ። Mixing አለ፣ ማቀናበር አለ። እንደገና ደግሞ mastering ይመስለኛል። ብዙ እውቀቱ የለኝም እኔ፣ እንደዛ አይነት ነገር እንዳለ አውቃለሁ በተወሰነ መልኩና ምንድን ነው እስቲ አሁን ኢዮአብ አቀናበረው ዳግማዊ አሊ mix አደረገው ሲባል ለሰው ግልጽ ያልሆነ አንዳንድ ሰው እንትን ዳግማዊ አሊ አቀናበረው የሚል አለ። አንዳንድ ሰው ደግሞ mix አደረገው የሚል አለ። ይህንን እስቲ በደንብ አስረዳን እስቲ ለማናቅ ሰዎች።
እንግዲህ በደንብ ላብራራው። ምንድነው ሙዚቃውን እኔ ሄጄ ኢዮአብ ስቱዲዮ ነው ያለቀው ሙዚቃው ልክ ተቀዳው መዝሙር አሁን ሰራው። አሁን መዝሙር ለምሳሌ ነፍሴ ለመለመች ብዬ ብሄድ ኢዮአብ ጋር ኢዮአብ ሙዚቃውን ሰራው፣ አለቀ ሙዚቃው እና ነፍሴ ለመለመች የሚለው የኔ ድምፅ አለ፣ የኢዮአብ ሙዚቃ አለ። ገባ? ከዛ እነሱን ማዋሃድ ነው። ሁለቱን level ኣቸው ልክ ነው ወይ፣ ህዝብ ጋር ሲመጡ ጆሮ ላይ ጥሩ ይሆናሉ ወይ፣ ሰው ሲሰማቸው መልካም ይሆናሉ ወይ ነው እንጂ ሌላ ነገር አይደለም። በቃ ማንም ሰው ይሄ ነው level ኡን ጠብቋል ወይ፣ የኢዮአብ ሙዚቃና የኤፍሬም ድምፅ እኩል ነው ወይ፣ ተመጣጥኖ ነው ወይ የሚሰማው፣ ሰው ጆሮ ላይ አይረብሽም ወይ? ይሄ የእውቀት ስራ ነው፣ የእውቀት ነው፣ knowledge ነው። እና ብዙ ጊዜ እኛ እንትን ውስጥ የለም፣ እኛ ሃይማኖት ውስጥ እንደዚህ አይነት ነገር የለም። እና የእውቀት ስራ ነው የሰራው እና ሌሎቹ ዘማሪዎች እነ ኪሩቤል ጋር እና በጋዝ ጋር እየሄዱ ነው mastering የሚያስደርጉት እና mix የሚሰሩ ልጆች አሉ እኛ ጋር እና mastering ግን የሚያደርግ የለም። ብዙ ጊዜ mastering የሚያደርጉት እነሱ ናቸው። እኛ ጋር የለም የ mastering ነገር እና ይሄ ነው የተስተካከለው። ከዚህ በፊትም mastering አልነበረም፣ mix ነው የሚደረገው። ከዚህ በፊት እነ እንቁ እና ቤኔዘር mix ነው የሚያደርጉት እና አሁን ደግሞ mastering የሚባል አለ። ምንድነው? አንዳንድ ጊዜ ቴፕ ላይ ስትከፍተው ድምፁ በጣም ጮሆ መዝሙሩን አትሰማው፣ ይጮህና እሱን level ነው ያስተካከለው። በጣም እስከ መጨረሻውም ከፍተው ድምፁ ይሰማል። እሱን ነው ያስተካከለው፣ ሌላ ነገር አለ። ይሄ ነው የሰራው ስራ።
Okay። አይ ይሄንን እውቀት እንግዲህ ለብዙዎቻችን ለብዙ ሰዎች አዲስ ስለሆነ ግር ስለተሰኘ ነው። ብዙ ሰው ግር ተሰኝቷል። አንዳንዴ mix ተደረገ ይባላል፣ አንዳንዴ ደግሞ አቀናበረ ይባላል እና ስለዛ ዳግማዊ አሊ ያደረገው ምንድነው? ያንተን ድምፅና የሙዚቃውን ድምፅ የማመጣጠን ስራና mastering የማድረግ ስራ ነው የሰራው እንጂ ሙዚቃውን ተጫውቶ የጨረሰው ኢዮአብ ገብረ ማርያም ነው ማለት ነው።
ኢዮአብ ነው፣ የኢዮአብ credit ነው ሙዚቃውን የተጫወተው የኢዮአብ። ኢዮአብን በዚህ አጋጣሚ thank you ማለት እፈልጋለሁ። በጣም ቀን ከሌሊት ለፍቶ በተለይ ወደ መጨረሻ ጊዜ ሳይተኛ ሚስቱና ልጆቹ ከኖርዌይ ሀገር መጥታ እሷን ሳያያት ነው የኔን ሙዚቃ የሰራው። የኢዮአብን credit አትውሰዱ። ኢዮአብ ነው ሙዚቃ የሰራው። 15ቱንም ለፍቶ ቆንጆ አድርጎ የሰራልኝ ኢዮአብ ነው እና እሱን በጣም thank you ማለት እፈልጋለሁ በዚህ አጋጣሚ።
እሺ፣ አንድ ጥያቄ ልጠይቅህ አንተን። አሁን በፌስቡክ ላይ ብዙ ከአንተ እንደዚህ የአንተ ፎቶ ከለቀክ በኋላ እና በአንተ ላይ አንዳንድ ትችቶች ሲነሱ ብዙ በጌታ የሆኑ ማለት ብዙ ዘማሪዎች በዛ በዓለማዊ ያሰሩ ሰዎች እየወጡ ነው። አሁን ፌስቡክ ላይ የከሌ እኮ እንደዚህ ተብሏል፣ እከሌ እኮ እንደዚህ ጋር ነው፣ እከሌ እኮ እከሌ ጋር ነው ያሰራው እየተባለ ብዙ እየወጡ ነው። እና እነዛ ሰዎች እከሌ ጋር አሰራው ብለው thank you አላሉ። አንተ ግን ዳግማዊ አሊ አቀናበረልኝ ብለህ thank you ስትል እንደዚህ አይነት ነገር ይመጣብኛል ብለህ አላሰብክም ወይ?
አዎ አሺ፣ የማታስብበት ምክንያት ምን መሰለህ? ልጁ ያደረገልኝ ነገር ነው ማለት ልክ በቃ አሺ አይወጣም ነበር ያልኩት። ረዳኝ ጳጉሜ 3 ያልፍ ነበር፣ ይወጣል የተባለው ቀን ያልፍ ነበር። Thank you ያልኩት በዚህ ምክንያት ነው፣ ሌላ አይደለም። ቀኑ ያልፍ ነው፣ ይበላሽ ነበር ፕሮግራም። ብዙ ወጪ አውጥቻለሁ፣ ፖስተር ለጥፌያለሁ፣ banner ለጥፌያለሁ፣ ከተማው ላይ ትላልቅ ነገሮች ማስታወቂያ ሰርቻለሁ፣ አዳራሽ ህዝብ ጠርቻለሁ። እዚህ time ላይ ይሄን ሰው በጌታ አይደለም አስበው፣ he's not ክርስቲያን ማለት ፕሮቴስታንት አይደለም፣ ገባ? መጥቶ ግን እሱ በጣም ልቡ ስላስደነቀኝ ያደረገው ነገር ስላስደነቀኝ ነው thank you ልለው የፈለግኩት። እኔ ደግሞ ሰው በቅንነት ይረዳኛል ብዬ ነበር የጠበቅኩት እና ነገሩ ተቀይሮ ነው ያገኘሁት። ይሄ ነው እንጂ ብዙ ዘማሪዎቻችን even ሙዚቃውን ቢሰራ እኔ ክፋት የለውም። ሙዚቃውንም ለምን ከዚህ በፊት የነበሩት ዘማሪዎችም እኮ ሙዚቃ አሰርተዋል። እነ ሊሊ፣ እነ ተኬ፣ እነማ ሁሉም አሰርተዋል እና ምንም ክፋት የለውም። ክፋት ለሌለው ነገር ነው ሰው እንደዚህ አይነት ነገር ውስጥ የገባውና ይሄ ነው የኔ አቋም። እንግዲህ ወደፊትም ጥሩ የሚሰራ ሰው ካለ ማሰራት፣ ለእግዚአብሔር መንግስት ጥሩ ድምፅ፣ ጥሩ ሙዚቃ ማምጣት ክፋት ያለው ነው ብዬ አላስብም። ለምን የእግዚአብሔርን መንግስት ነው የምንሰራው፣ የእነሱ ሙያቸው ነው። በሙያቸው አገለገሉ። አይ እነሱ እንትን ስላልሆኑ ብሎ የሚለውን አባባል እኔ ብዙ አልቀበለውም። ቢሰሩ እኔ ክፋት አለው ብዬ አላምንም።
Okay፣ አንድ አባይነህ የሚባል ልጅ ቅድም ፌስቡክ ላይ post አድርጎ አይቼ በጣም ፈገግ አድርጎኝ ነበር። ኢየሱስ ክርስቶስ ያችን ውርንጭላዋን ሲጠቀማት ክርስቲያን ነች ወይ ብሎ ጠይቋል ወይ መጀመሪያ እያለ post አድርጎ አይቼ ቅድም እየተገረምኩ ነበር። እና ብዙ ጊዜ አሁን church ውስጥ keyboard ኡ ራሱ የተሰራው በክርስቲያን እጅ ነው ወይ? Church ኡ ራሱ build የተደረገው ክርስቲያኖች ብቻ ተመርጠው ነው ወይ? Mic ኡ የተሰራው ብዙ ነገር እንደዚህ ካልን በጣም ብዙ ዝርዝር ማውጣት እንችላለን።
ያ
ግን ያንተ
ሌላ ነገር ውስጥ እንገባለን። Even የምንጠቀመው ሙዚቃ መሳሪያ ራሱ የዓለም ነው ካልን እንደው ከተባለ እንደው deep እንሂድም ከተባለ የምንጠቀመው የሙዚቃ መሳሪያው ራሱ የዓለም ነው የሚሆነው እና ለእግዚአብሔር መንግስት የሚያምር ነገር ማቅረብ፣ ለእግዚአብሔር መንግስት የሚያምር ነገር መስራት ክፋት አለው ብዬ አላምንም። ከዚህ angle ነው እንጂ ሌላ ነገር የለም።
ግን ያው በዋናነት መያዝ ያለበት አንተ እዛ ቦታ የሄድከው በዚህ በ church ውስጥ ያለ ሰው ያንን ነገር ስላልሰራልህ እንጂ እዚህ church ውስጥ ያሉን ሰዎች ዘለህ አልፈህ ሄደህ አለመሆኑ እንዲታወቅ ነው በዋናነት እዚህ ጋር ቅድም ያልከው ነገር።
ያ ግን ይህንን ስል ምንድን ነው አሽዬ፣ በጣም እኛ church ውስጥ ያሉ ሙዚቀኞች በጣም አንደኞች ናቸው። በጣም best ናቸው። በጣም giant ናቸው። በጣም ነው ማከብራቸው። በጣም ነው የምወዳቸው። ትልቅ ስራ ነው የሚሰሩት። እንደነሱ ያለ የለም። እነሱ የእኛን የሚያህል የለም። ላጣጥል አይደለም። በጣም አንደኛ ናቸው እነሱ።
Okay
እና ይሄን ነው የምናደርገው።
እሺ፣ ከዳግማዊ ርዕስ ልውጣ፣ ከዛ ርዕስ ልውጣና አንዳንድ ጥያቄዎችና እንትኖች ደርሰውኛል።
እሺ።
ኤፍሬም ከሰራቸው መዝሙሮች ውስጥ አንዳንዶቹ ከዘፈን የተወሰዱ ናቸው ብለው ዘፈንና የአንተን መዝሙር እያደረጉ ሁሉ የላኩልኝ ሰዎች አሉ። ያ ከአንተ ጋር interview እንዳለኝ ሲያውቁ የላኩልኝ ሰዎች አሉ። እና ከዘፈን ጋር ትቀዳለህ ወይ? ምንድን ነው ነገር ውስጥ ያስረዳል።
እንግዲህ ምን መሰለህ፣ አንድ ነገር አለ። በመምሰልና በመመሳሰል መካከል ትልቅ ልዩነት አለ። መምሰል መምሰል ነው፣ መመሳሰል መመሳሰል። ረዳኝ። የአሹ መልክ ከ somebody ጋር ይመሳሰላል፣ የኤፍሬም መልክ ከ somebody ጋር ይመሳሰላል እንጂ ኤፍሬም ነው ማለት አይደለም። ኤፍሬምን ይመስለዋል ነው እንጂ ኤፍሬም ነው ማለት አይደለም። ያ ሰውዬ ተረዳኸኝ? የምንኖረው ሰማይ አይደለም ምድር ላይ ነው የምንኖረው። ታክሲ ውስጥ እንገባለን፣ ካፌ ውስጥ እንገባለን፣ ሆቴል ውስጥ እንገባለን፣ ማህበራዊ ድረገጽ ውስጥ እንገባለን፣ የተለያዩ ሙዚቃዎች እንሰማለን። አይ እኔ ቅዱስ ነኝ አልሰማም አንልም፣ እንሰማለን። በምንም አጋጣሚ sometimes እንደውም ልናንጎራጉረው እንችልና በኢየሱስ ስም ብለን ልንገስጽ እንችላለን። ገባ አሽዬ? እና አንዳንድ ጊዜ እንደዚህ አይነት ነገሮች ከምንም ከህዝቡ መካከል ስላራቀን የመመሳሰሉ ነገር ሊኖር ይችላል። የለም አይደለም፣ መመሳሰሉ ሊኖር ይችላል፣ ግን ነው ማለት አይደለም። መመሳሰል ነው አይደለም። ሲጀመር የኢትዮጵያ የቅኝት አምስት ቅኝት ነው። ከእነዚህ አይወጣም። የኛ ቅኝት አምስት ነው። ባቲ፣ አንቺሆዬ ምናምን ትዝታ ምናምን ብሎ አምስት ቅኝት አለ። እንግዲህ በሰባተኛ ቅኝት ከሰራን ነው የማይመሳሰል። ሌላ ፈጥረን ያልተፈጠረ ፈጥረን ከሰራን አይመሳሰልም።
Okay.
ስለዚህ እንዴት ነው ኢትዮጵያ ውስጥ እየኖርን አንድ አይነት color እያወራን አማርኛ እየተናገርን እያወራን እንዴት አይመሳሰልም? ተረዳኸኝ? ነው አይደለም? የሆነ ነገር ሊመስል ይችላል። የሆነ ነገር ያ ግን ራሱ ነው። ኤፍሬም እንደዚህ ቀድቶ ነው የሚያስብል አይደለም። በፍጹም ልቀዳ አልችልም። Already ከእግዚአብሔር ጸልዬ የእግዚአብሔርን ቃል አንብቤ በመንፈሴ ላይ የሚመጣውን ዝማሬ ነው የምዘምረው። ይሄ ነው እኔ የምሰራው ስራ እንግዲህ። እሺ።
Okay፣ ደስ ይላል በጣም። ያው ቅድም እንዳልከው እዚህ ጋር ቅኝቶቻችን ማነሳቸው በራሱ ትልቅ ተጽዕኖ ነው የሚያመጣው። እንዳልከው ደግሞ ባህላችን አለ፣ culture ኣችን አለ፣ የምንጠቀማቸው እቃዎች አሉ፣ የምንጠቀምባቸው word ኦች፣ ቃላቶች፣ ብዙ ነገሮች የሚያመሳስሉ ነገሮች አሉ። እንዳልከው ግን መሆን እና መምሰል በጣም ይለያያል። ያንን ነገር ሆኖ ያንን ዘፈኑን አይነት በቃ ራሱ ዘፈኑን ቢሆንና ብትከሰስ ጥሩ ነበር፣ ግን መሰለ ተብሎ ነው የተከሰስከው። Anyways እንግዲህ ይህንን ሀሳብ ያመጡ ሰዎች እዚህ ውስጥ አሉ። መልሱን እንግዲህ እነሱ ይውሰዱት።
ደግሞ አሽዬ መመሰል እንደው እንትን ዘማሪ እንደው እናመሳስል ከተባለ እንደው የኛንም የኔም ብቻ ሳይሆን የሌሎቹንም እንደው በፍጹም እነሱ እንደው በጣም እንደው ዘፈን የሚባል ነገር አይነካካቸውም የሚባሉት ዘማሪዎቻችን እናመሳስል ካልን ብዙ የሚመሳሰል ነገር አላቸው። ብዙ ተረዳኝ እና ሆን ብለህ ተዘጋጅተህ እናመሳስል ካልክ ብዙ ነገር ታመሳስላለህ። እናመሳስል የማይመስልም ነገር ታመሳስላለህ እና ሆን ብለን ባናም እንትን ባንል መልካም ነው ብዬ መልእክቴን አስተላልፋለሁ።
ግን ኤፍዬ እዚህ ጋር እኔ የያዝኩት ጥያቄ አይደለም አሁን የመጣብኝ ነው። ለምንድን ነው አንተ ላይ እንደዚህ የበዛው ነገሮች? ለምንድን ነው አንተ ላይ እንደዚህ የሚገርሙት?
እንግዲህ ያው እኔ ለሰይጣን መንግስት kingdom በጣም አስጨናቂ ሰው ስለሆንኩኝ የተቀባሁት ቅባትም ለየት ስለሚል ሁሉ ጊዜ ሽብር ይፈጠራል። ነው ሽብር ካልተፈጠረ ደስ አይለኝም። ምክንያቱም መፈጠር አለበት። ቅባቱ ራሱ ለምሳሌ የተቀባ ሰው ሰልፉ ብዙ ነው ብዬ ዘምሬያለሁ። ሁሌ ሰልፍ አለ፣ ቅባት ላይ ሁሌ ሰልፍ አለ እና የአጋንንት መንደር ገባ። አሁን ያወጣሁት መዝሙር የዘፈኑን ዓለም የሚውጥ ስለሆነ ያ መንደር ያለ demon ተጨነቀ ገባ። ከዚህም ከዛም ከዚህም ወጀብ አስነስቶ ደግሞ መዝሙሩ ላይ ጌትነቱን ሉሲፈር ቢክድም ኢየሱስን መዘመር አልተውም ይላል። ስለዚህ ያ kingdom የዛኛው ዓለም kingdom ጸጥ አይልም፣ ይነሳል፣ በቃ ይሯሯጣል እንትን ለማለት ግን አይችልም። ድሉ የኛ ነው ከጌታ ጋር ስለሆነ።
አሜን አሜን። እግዚአብሔር ይባርክ ኤፍዬ። በጣም በቃ በግልጽነት ፍትት ብለህ እየመለስክልኝ ስለሆነ ጥያቄውን ወደ ሌላኛው ጥያቄ ልግባ። ኤፍ በአንድ ሰሞን church የራስ church እግዚአብሔር ተናግሮህ የራስ church ከፍተህ ነበር እና በአገልግሎት ጀምረህ ነበር በራስ church እና አሁን ያ አገልግሎት ምን ደረጃ ላይ ነው ያለው?
ያው አሽዬ ምንድነው hold አድርጌው ነው። እግዚአብሔር በውስጤ ያስቀመጠው ገና ብዙ ያልተገለጡ ነገሮች፣ ይሄ ውሽንፍር ነው፣ ገና ዝናቡ ገና ነው። ብዙ የተቀመጡ ጸጋዎች አሉ። ብዙ እግዚአብሔር በላይ ላይ ያስቀመጠው ነገር አለ። የሚቀጥል ነገር ነው፣ አይቆምም። እንዳልኩት አይቆምም ነገር ብያለሁ። ይቀጥላል ሁሌ እና አንዳንድ ጊዜ ሁኔታዎች የሚፈጠረው ነገር ምናምን ትንሽ ያስገድዳል እና hold አድርጌው ነው እንጂ ውስጤ ራእዩ አለ፣ vision ኑ አለ። እንደ እግዚአብሔር ፍቃድ የት እንደሚጀምር አላውቅም። ደግሞ ድጋሚ የኃያላን ጉባኤ ወደፊት ይቀጥላል እንግዲህ ምንም የሚቆም ነገር የለውም። አይቆምም፣ ነገራችን አይቆምም።
ወደ የሚቀጥለው ጥያቄ ልግባና ትዳርን በተመለከተ በጣም ብዙ ሰዎች ለአንተ ጥያቄ ያነሳሉ። ወጣት ነህ፣ አገልጋይ ነህ። ከዚህ አንጻር ኤፍ ለምንድን ነው ወደ ትዳር ህይወት ያልገባው ብለው በጣም ብዙ ሰዎች በዚህ ነገር ላይ ጥያቄ ያነሳሉ። እና አንተ ያለህበት ሁኔታ ምንድን ነው? እስቲ እጮኛ አለህ ወይ? ወይንም ደግሞ ትዳርስ ለማግባት ታስባለህ ወይ? ጓደኞችህን እነ ኢዮአብ እያገቡ ነው እና አንተ ያለህበት ሁኔታ እንዴት ነው?
እንግዲህ እንደ ጌታ ፍቃድ ትዳር ወሳኝና የማይቀር ነገር ነው። አሁን ከዚህ በኋላ ፕላኔ እሱ ነው። እንግዲህ በቅርብ ለመዘመር ተዘጋጁ። በእኔ ሰርግ ላይ ready ሁኑ። እንዳልኩ የቸርቹ የእግዚአብሔርን ራዕይ ያው ከአንድ ብርቱ ሁለት መድኃኒቱ ወይ ደግሞ ገባ ረዳት ይላል። ገባ ስታዝን የሆነ ነገር ስትሆን የምትደግፍ ምናምን እንደሱ አይነት ነገር ሲሆን አይከብድም የእግዚአብሔር መንግስት ለመስራት፣ ከብዙም ከኃጢአትም ከሚመጣብን ፈተናዎች ለማምለጥ ትዳር በጣም ወሳኝ ነገር ስለሆነ አውቃለሁ ያ። እና አሁን ፕላኔ እንደ እግዚአብሔር ፍቃድ እሱ ነው። ሁላችሁም በጸሎታችሁ አስቡኝ። ለምን ጠላት ብዙ ጊዜ እንደዚህ አይነት ነገር እንዲሆን አይፈልግም። ስለዚህ እናንተ ትጸልዩ፣ እኔ ለእኔ ትጸልዩ፣ እግዚአብሔር ደግሞ መልካም ያደርጋል። እንግዲህ አሁን ፕላኔ እሱ ነው። ወደ እሱ ነው እንግዲህ የሚሄደው፣ ወደ ትዳር ነው የሚሄደው።
Okay፣ ጥሩ ነው። ቀጣይ አቅጣጫህ ምንድን ነው ኤፍ? አሁን ከዚህ በኋላ ትዳር እንዳልከኝ ሆኖ በአገልግሎት ደረጃ በአገልግሎት ሁኔታ እንደገና ደግሞ ከዚህ ከአዲሱም አልበም ጋር በተያያዘ ምን ያሰብከው ነገር አለ?
በጣም ብዙ ነገር አስቤያለሁ። Big ነገር ነው ያሰብኩት። የሚገርም ነገር የጎዳና ልጆችን መርዳት አስባለሁ። መርዳት የማስበው ኮንሰርት አድርጌ ገቢው የእነሱ የሚሆንበት፣ አረጋውያንን መርዳት አስባለሁ። ኮንሰርት አድርጌ ገቢው የእነሱ የሚሆንበት እንደዚህ አይነት ፕላን ነው ያለኝ እና ትልቅ big plan ሰዎች ከጎኔ ቢቆሙ ቢረዱኝ big ኮንሰርት big የሆነ ትልቅ ነገር ማድረግ አስባለሁ እና ጌታ ይረዳኛል። በመላው ደግሞ ኢትዮጵያ tour አስባለሁ እና በቃ እንደዚህ አይነት አገልግሎቶች አስባለሁ። በዓለምም ዙሪያ መዞር፣ እናንተም ጋር አሜሪካ መምጣት አስባለሁ። ኮንሰርት እያደረጉ መዞር አስባለሁ። እንደዚህ እንደዚህ አይነት big የሆኑ ፕላኖች አሉኝ። ጸልዩልኝ፣ ከጎኔ በሚያስፈልገው ነገር ቁሙ። የምሰራው የእግዚአብሔር መንግስት ነው። አዲስ አበባ ያሉ ህጻናትን፣ ጎዳና ላይ ያሉ ህጻናትን ማንሳት እፈልጋለሁ። ለነሱ ኮንሰርት አርጌ የምችለውን ያክል እግዚአብሔር በእኔ ተጠቅሞ እንደዚህ አይነት ነገር ነው ፕላን የማስበው እና እንደዚህ እንደዚህ ትላልቅ big የሆኑ ነገሮች አስባለሁ እና በዚህ አጋጣሚ በዓለም ዙሪያ ያላችሁ ሰዎች CD ውን original ኡን iTunes ላይ Google Chrome ላይ ብትገዙ more ለምንሰራው ለ next ስራችን አሁን ላሰብናቸው እቅዶች መልካም ነው። በቃ ምንም እርዳታ ሳንጠይቅ ሲዲያችን ኦንላይን ላይ ከተሸጠ በአግባቡ እንደዚህ አይነት ያሰብናቸውን ፕላኖች ለማድረግ አይከብደንም። እናንተ original ከገዛችሁ፣ ኦንላይን ላይ በስነ ስርዓት ዘማሪውን ለመደገፍ ከተንቀሳቀሳችሁ ምንም ሌላ ልመና አያስፈልግም። በቃ original CD ውን መግዛት፣ iTunes ላይ Google Chrome ላይ መግዛት፣ እንደዛ ካረጋችሁ ለምናደርገው ነገር የሰውም እጅ አናይም፣ ስራችንን በአግባቡ መስራት እንችላለን ማለት ነው። ይሄን የማድረግ ነው ፕላን። እሺ yeah።
Wow፣ ደስ ይላል በጣም። እኔ ገዝቻለሁ ሲዲውን እንግዲህ ከአማዞን ላይ ነው የገዛሁት። በዚሁ አጋጣሚ ብዙ ሰዎችን አበረታታለሁ። ያው ወንድማችን እንዳለው ቅድም እንደተናገረው ምን ያህል ጊዜውን ምን ያህል ገንዘቡን እንደሚያወጣበትና ምን ያህል ጊዜ እንደፈጀበት ሲናገር ቅድም ሰምተናል። እና original ኡን ደግሞ በጣም እንትን ነው፣ ቀላል ነው በጣም እንደዚህ የተካበደ አይደለም። 99 ሳንቲም ነው አንዷን track የምትገዛው ከእንትኑ ላይ ስትገባ እና በጣም ትንሽ ነው። አማዞን ላይ ገዝቻለሁ እኔ፣ iTunes ላይም አለ፣ Spotify ላይም አለ፣ ሌሎች ሌሎችም ላይ አሉ።
Thank you.
እነ ውዳሴና አውታር የሚባሉ application ኖች ላይ እንዳሉም ሰምቻለሁ። የኤፍሬምን አዲሱን መዝሙር የፈለጋችሁ ሰዎች እዛ ላይ ታገኛላችሁ። የኤፍሬምን ብቻ አይደለም by the way የማንኛውንም ዘማሪ original ኡን መግዛት እናበረታታለን ለሁሉም ሰው።
ከዛ በተረፈ ደግሞ ዩቲዩቦቻቸው ላይ ሲጭኑልን በራሳቸው ዩቲዩብ ላይ ገብተን በማየት እንደገና እነሱን ማበረታታት አለብን ማለት ነው። ኤፍዬ እንግዲህ የምታስተላልፈው መልእክት ካለ፣ የምታመሰግነው ሰው ካለ እድሉን ልስጥህ እስቲ።
እንግዲህ የማመሰግነው ሰው እኔ ሁላችሁንም በጣም thank you፣ በጣም ለእኔ ስትሉ ስትታገሉ ለነበራችሁ፣ አሺ ለአንተም thank you። በጣም ብዙ ነገሬን በእውነት በጣም ከምጠብቀው በላይ እግዚአብሔር በቃ በአንተ በኩል ተጠቅሟል። Thank you ማለት እፈልጋለሁ። የሚጽፉብኝም ክፉ የሚያደርጉብኝን እወዳቸዋለሁ። ለምን? የክርስቶስ ልብ ስላለን ማንንም አንጠላም። ልጠላ አልተጠራውም። እወዳለሁ፣ ሁሉንም አከብራለሁ። አንድ ቀን ሲረዱን በምን አይነት motive እግዚአብሔርን እንዳገለግልን የሚገባቸው time ስለሚመጣ እሱን ያዩታል። ሁሉንም thank you፣ ኢዮአብን thank you ማለት እፈልጋለሁ። በቃ ሁሉንም thank you ማለት እፈልጋለሁ። በቃ ይሄ ነው። ሌላ ምንም ብለው ነገር የለም።
Okay ኤፍዬ በጣም ነው የማመሰግነው። እንግዲህ ያው ጥሪዬን አክብረህ እንደዚህ live ቀርበህ አሁን ለሚነሱ ነገሮች እንደዚህ clear የሆነ መልስ ለመስጠት ስለመጣ እግዚአብሔር ይባርክህ። እንግዲህ ከዚህ በላይ በእጥፍ እንደምንጠብቅ ከዚህ በኋላ እንግዲህ በአገልግሎትህ በጣም ተባርከህ ከዚህ በበለጠ ሞገስ ከዚህ በበለጠ ክብር እግዚአብሔር ከፍ ከፍ እንዲያደርግህ እመኛለሁ። ጌታ ይባርክህ። በጣም ነው የማመሰግነው። ቻው።
እሺ፣ ተባረክ። እሺ።
አሜን።